ምርኳችሁ ይመለሳል በሚል ነው። እግዚአብሔር ቀንበርን ሰብሮ ምርኮህን ይመልሳል። አሜን አሜን። እግዚአብሔር ምንህን ሰብሮ፣ ምንህን ሰብሮ? ቀንበር የማያውቅ ሰው አለ እንዴ? ቀንበር የማያውቅ ሰው አለ? ቀንበር ማለት አይታችሁ ከሆነ ሁለት ላሞች በአንድ ስፍራ ላይ እርሻ ሊያርሱ ከፈለጉ ምንድን ነው የሚደረግባቸው? ቀንበር። ለምን ሲባል እንዳይንቀሳቀሱ፣ እንዳይሄዱ፣ የትም እንዳያመልጡ ቀንበር ነው የሚደረገው። የትም እንዳትገባ፣ የትም እንዳትወጡ፣ የትም እንዳትገባ ነገርህ ላይ ቀንበር የሆነብህ ነገር እግዚአብሔር ዛሬ ይሰብረዋል። ኧረ አሜን በሉ። እግዚአብሔር ዛሬ ይሰብረዋል። አንድ ሰው እግዚአብሔር ዛሬ ይሰብረዋል ይበል። ድገሙና እግዚአብሔር ዛሬ ይሰብረዋል በሉ። ዛሬ ይሰበር፣ ይሰበር። ዛሬ በኢየሱስ ስም ነገር ይለቀቃል። ለምን ሲባል ቀንበሩ ተሰበረ። ካጠገብ ያለው ቀንበሩ ተሰበረ በሉ። ኢየሱስ ጌታ። ስለዚህ በዚያም ቀን እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር፣ ቀንበርን ከአንገትህ ይሰብራል፣ እስራትንም ይበጥሳል። ከእንግዲህ ወዲህ ለሌላ ምን አትልም፣ አትገዛም። ወዳጆቼ፣ በኑሮ ጭንቀት ውስጥ የገባችሁ፣ በሁኔታ ጭንቀት ውስጥ የገባችሁ፣ ጸሎት የከበደባችሁ፣ ህይወታችሁ ዜሮ እየሆነ የቀጠለ፣ ነገሮቻችሁ ሁሉ እኔ እግዚአብሔር አምላክ እንደተናገረኝ እጸልያለሁ። ዛሬ ይሄ ቀንበር ዛሬ ይሰበራል። ውሰድ፣ ዛሬ ይሰበራል። እስኪ ዛሬ ይሰበራል። አሜን አሜን። አትገዛ ማለት ለሌላ አትገዛም። ለእስራኤል ሕዝብ ይሄ ነው የተናገረው ለያዕቆብ። ከዛ በኋላ ለአምላክ ለእግዚአብሔር ለማስነሳ ለንጉሱ ለዳዊት ይገዙ ዘንድ ለሌሎች አሕዛብ እንደገና አይገዟችሁም። የሌላ አሕዛብ እንደገና ምን አይሏችሁ? አይገዙ። እነሆ ካንተ ከሩቅም ዘርህንም ከምርኮ አገርም አድናለሁ። ባሪያዬ ያዕቆብ ሆይ፣ ባሪያዬ ማን ሆይ? ያዕቆብ ሆይ። ያዕቆብን እግዚአብሔር ነው የጠራው እስራኤል ብሎ። እስራኤል ማለት የኪዳን ሕዝብ ብሎ። ወዳጆቼ፣ የኪዳን ሕዝብ ሆናችሁ ከገባችሁበት ቦታ ማን ነው የሚያወጣችሁ ካላችሁ እግዚአብሔርና እግዚአብሔር ብቻ ነው። ሰው አያወጣም። ለምን ሲባል በጌታ ፊት ነው የምለው፣ የገባችሁበት ቦታ የእግዚአብሔር ክብር ሊገለጥ ነው። አልገባችሁም? ካጠገብህ ነካ አድርገውና እንደዚህ በለው፣ ከገባህበት ቦታ ሊያወጣ በለው። ከገባህበት ቦታ ሊያወጣ በለው። ካስጨነቀ ነገር ሊያወጣ በለው። ከከበደህ ነገር ሊያወጣ በለው። ከሚያስለቅስህ ነገር ሊያወጣ በለው። የእግዚአብሔር እጅ ይመጣል በለው። ድገሙና የእግዚአብሔር እጅ ይመጣል በለው። የማን እጅ ይመጣል? ኢየሱስ ጌታ። ድንገት ወደ ያዕቆብ የመጣ እጅ እናንተ ጋርም ይመጣል። ወደ ቤት ይመጣል። ወደ ቤትሽ ይመጣል። ኢየሱስ ጌታ። ሃሌሉያ። ለዚህ ለእስራኤል ሕዝብ ለያዕቆብ እንደዛ እነሆ አንተ ከሩቅ ዘርህንም ከምርኮ ሀገር አድናለሁ ካለ በኋላ እንደዚያ ባሪያዬ ያዕቆብ ሆይ አትፍራ ይልሃል እግዚአብሔር። ምን ይላል? አትፍራ ይልሃል እግዚአብሔር። ዛሬ የፈራችሁ ሰዎች አላችሁ? የፈራ ሰው አለ? እግዚአብሔር አምላክ እንደዚህ ይላችኋል፣ እንዳትፈሩ። ወይኔ ወይኔ፣ አልገባችሁም። እንዳትፈሪ። የእግዚአብሔር እጅ ጣልቃ ይገባል። የከበደሽ ቀንበር ዛሬ ይሰበራል። የከበዳችሁ ነገር ዛሬ ይሰበራል። እሱ ዛሬ ይሰበራል። ኢየሱስ ጌታ። አትፍራ ያዕቆብ ሆይ አትፍራ ይልሃል እግዚአብሔር። አንተ እስራኤል ሆይ አትደንግጥ። ያዕቆብም እመልሳለሁ፣ ያርፍምና ዘሎም ይቀመጣል። ኧረ አሜን። ዘሎም ማንም ምን አያደርገው? አያስፈራው። ኢየሱስ ጌታ። ማንም ምን አያደርገው? አያስፈራው። ለምን ሲባል እዛ ጋር ቀንበር የሆነ ነገር ተሰብሯል። እኔ ዛሬ እናገራለሁ፣ ቀንበር የሆነው ነገር ተሰብሯል። በሕይወትህ ላይ ቀንበር የሆነው ነገር ተሰብሯል። በሕይወትሽ ላይ ቀንበር የሆነው ነገር ተሰበረ። ጮክ አድርጉና ቀንበር የሆነ ነገር ተሰበረ። እስቲ ጥያቄ የሆነብኝ ነገር በል፣ ዛሬ በል ተመለሰ በል። ድገሙና ተመልሷል። የከበደኝ ነገር በል ተመልሷል በል። አልጨነቅም በል። ኢየሱስ ጌታ። እግዚአብሔር ከኛ የሚፈልገው ነገር ጴጥሮስና ዮሐንስ ሐዋርያት ሥራ ምዕራፍ 3 ላይ ስትመለከቱ ትምህርት ተምራችኋል። እና እዛ ቦታ ላይ የሚገርም ነገር በተመሳሳይ ሰዓት ላይ ነው ወዴት እየሄዱ ነው? ወደ መልካም ወደምትባል ጸሎት ስፍራ አለች፣ ሐዋርያ ስራ ላይ ያለችው። ሰውየው ግን ዕለት ዕለት እዛ ቦታ ላይ ቁጭ ብሎ ምን ያደርጋል? ይለምናል። ግን ቦታው የምን ቦታ ነው? የመልካም ስፍራ ነው። መልካም ስፍራ ተብሎ የተሰየመበት ቦታ ነው። እኛ የምናየው ዓላማና ክርስቶስ ለእኛ የሚያየው ዓላማ አንድ አይደለም። መጽሐፍ ቅዱስ ትንቢተ ኢሳይያስ ላይ እኛ ከእግዚአብሔር ሀሳባችን ካሳቡ፣ አያችሁ፣ ሀሳባችን ካሳቡ እኛ የምናስበውና እግዚአብሔር ለእኛ የሚያስበው በፍጹም አይገናኝም። እውነት አይገናኝም። እግዚአብሔር ለደኜ የሚያስበውና ደኜ የሚያስበው በፍጹም አይገናኝም። ዘሪሁን የሚያስበውና እግዚአብሔር ለዘሪሁን የሚያስበው በፍጹም፣ ወዳጆች፣ ሁል ጊዜ እግዚአብሔር ሆይ ሀሳብ የቱ ጋር ነው ማለት አለብን። ሁለት ኤሌክትሪክ አይታችኋል። እቺ ሁለት ኤሌክትሪክ ናት። ሁለቱ ኤሌክትሪኮች ካልተገናኙ ምንን አይሰጡም? ብርሃንን አይሰጡም። ለዚህ ሁል ጊዜ እግዚአብሔር ሆይ የኔ ሀሳብና ያንተ ሀሳብ የቱ ጋር ነው? የሚያዳምጠን አምላክ ነው ያለው። መጽሐፍ ቅዱስ ሲናገር ከእስትንፋሶቹ ይልቅ ምንድን ነኝ አለ? ቅርብ ነው። እዛ ፊልጵስዩስ መጽሐፍ ላይ ጳውሎስ እንደዚህ አለ፣ ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችኋል። ይሄ ማለት ወሳኙ ነገር በምታዝኑበት ጊዜ በእናንተ ሕይወት ላይ አጋንንት ምን ይላል? ደስ ይለዋል። ለዚህ አጋንንት በእናንተ ሕይወት ላይ ደስ እንዳይል ሁል ጊዜ በጌታ፣ ኢየሱስ ጌታ። አጠገብህ ነካ አድርገውና ዝም ብለህ በጌታ ደስ ይበልህ በለው። ዝም ብለህ በጌታ ደስ ይበልህ በለው። ሃሌሉያ። ለዚህ ሁል ጊዜ በጌታ ምን ይበላል? ደስ ይበል። ገርነታችሁ ንገረው፣ ንገረው። ዛሬ ይበላል አምላኬ እግዚአብሔር ይበላል ቀንበሩን ይሰብረዋል። ዛሬ ይበላል ቀንበር የሆነብህ ነገር ይሰበራል በለው። ነገ ላይ ታምራት ይሆናል። ዛሬ ላይ ታምራት ይሆናል። አሜን አሜን። ኢየሱስ ጌታ። ለዚህ ጳውሎስ በእስር ቤት ውስጥ ሆኖ ነው ይሄን የጻፈው። በእስር ቤት ውስጥ ሆኖ እንደዚህ ያለ ለፊልጵስዩስ ቤተ ክርስቲያንና ለፊልጵስዩስ አማኞች ሁል ጊዜ በጌታ ምን ይበላችሁ? ገርነታችሁ በሰው ፊት ሁሉ ምን ይበል? ይታ። በአንዳች ነገር ምን አትበሉ። ጌታ ምንድን ነውና? ወይኔ ወይኔ፣ ጌታ ምንድን ነውና? ካጠገብ ያለው ገፋ አድርገውና ችግር የለውም፣ ከወደቀም ችግር የለውም ይነሳል። ገፋ አድርገውና ጌታ ላንተ ቅርብ ነው በለው። እኔ ስላንተ አምናለሁ በለው። እኔ ስላንቺ አምናለሁ በለው። ዝም ብለህ አትጨነቅ በለው። ዝም ብለሽ አትጨነቂ በለው። ጌታ ቅርብ ነው በለው። አሜን አሜን። ለእስራኤል ሕዝብ እግዚአብሔር በጣም ቅርብ ነው። የሆነ ሰዓት ላይ ይመጣላቸውና ይረዳቸዋል። የሆነ ሰዓት ላይ ሲያምፁ ደግሞ ዞር ይልባቸዋል። ይሄ ነው እየተናገረ ያለው። ለዚህ እግዚአብሔር ይህን ከተናገረ በኋላ ለያዕቆብና ለእስራኤል ይህን ከተናገረ በኋላ ያዕቆብ አትፍራ ይልሃል እግዚአብሔር፣ አንተም እስራኤል ሆይ አትደንግጥ። ያዕቆብም ይመልሳል ያርፍም ይበላል። ተዘሎ ምን ይላል? ይቀመጣል። ማንም ምን አያደርገው? አያስፈራው። ማንም አያስፈራው። ለምን ሲባል እኔ ከማን ጋር ነኝ አለ? ከእስራኤል ጋር ነኝ፣ ከያዕቆብ ጋር ነኝ አለ። እግዚአብሔር ሁሉ ጊዜ ከእናንተ ጋር አለ። አጠገብህ እግዚአብሔር አለ በለው። ድገምና እግዚአብሔር አለ በለው። በከበደብህ ነገር ላይ እግዚአብሔር አለ በለው። ባቃተ ነገር ላይ እግዚአብሔር አለ በለው። ባስጨነቀ ነገር ላይ እግዚአብሔር አለ በለው። ባስለቀሰ ነገር ላይ እግዚአብሔር አለ በለው። አሜን አሜን። ኢየሱስ ጌታ። ሃሌሉያ። ማን አለ? እግዚአብሔር አለ። እግዚአብሔር አለ። ወዳጆች፣ በየትኛውም ሁኔታ ውስጥ እግዚአብሔር አለ። ዛሬ የተወሰደባችሁ ነገር ይመለሳል። ቀንበሩ ይሰበራል፣ የተወሰደው ይመለሳል። አጠገብህ ቀንበሩ ይሰበራል፣ የተወሰደብህ ይመለሳል ማለት ነው። ድገም፣ ድገም፣ ድገም። የመጨረሻ ድገምለት። የመጨረሻ ምኑ ይሰበራል? አላሳልፍም ያለው ዛሬ ይሰበራል። አትገባም ያለው ዛሬ ይሰበራል። አሜን አሜን። ቅድም ተናግሬያለሁ። መልካም በሚባል በር ላይ የተቀመጡ አንድ ሰውየው የሚያመጡትም እነማን እንደሆኑ እዛ ቦታ ላይ አልተጻፈም። እንግዲህ አምጥቶ እንደሚያስቀምጡትና እንደሚለምን ነው የሚናገረው። ነገር ግን ሰውየው መልካም በሚባልበት በር ላይ ነው የተቀመጠውና አንድ ጊዜ ጴጥሮስና ዮሐንስ ወደዛ ሄዱ። ለጸሎት ነው የሄዱ። ሲሄዱ ከፊት ለፊት አያቸውና እንደዛ በመንፈስ የተሞሉና የጌታ ቀኑ ነው ለሱ። እሱ ግን ምን አለ? ስጡኝ ለመናቸው። እነሱ እንደዛ እኛ ጋር ብርና ወርቅ፣ ኢየሱስ ያድናል። ወዲያውኑ በናዝሬቱ በኢየሱስ ስም ተነስና ምን በል። ወዲያውኑ ሰውየው ዘሎ ቆመ ይላል። ምን ብሎ ቆመ? ዘሎ ቆመ፣ ይመላለስም ጀመረ። ሮጦም ከእነሱ ጋር ወደ ገባ ይላል። ወደ መልካም ወደምትባል ቤተ መቅደስ ገባ። ብዙ ሰዎች እሱ ሲገባ የሚያዩ ሰዎች እንዴ እሱ ነው እንዴ? እሱ አይደለም። ኢየሱስ ያድናል። ዛሬ ይሄ ይሆናል። ካጠገበው ነካ አድርገውና ዛሬ ይሄ ይሆናል። ድገመው፣ ድገመው። ቀንበሩ ይሰበራል። ድገሙና ቀንበሩ ይሰበራል። ያልተጠበቀ ነገር ይሆናል። ያልታሰበ ነገር ይሆናል። አሜን አሜን። ለብዙ ጊዜ ጥያቄ የሆነ፣ ለብዙ ጊዜ አልለቅም ያለ፣ ለብዙ ጊዜ በፍጹም አትወጣበትም ያለው ነገር ዛሬ ይለቃችኋል። ዛሬ ይለቃሃል። እስቲ ዛሬ ይለቀኛል። ድገሙና ዛሬ ይለቀኛል። ኢየሱስ ጌታ። ዛሬ በእርግጥ አምናለሁ የብዙዎቻችሁ ነገር ይለቀቃል። ኢየሱስ ጌታ። ክብር ለኢየሱስ ይሁን። አሜን አሜን። ከዛ በኋላ ይህን ከተናገረ በኋላ ሰውየው ወዲያውኑ እየሮጠ ወደ ቤተ መቅደስ ገባ። ከቤተ መቅደስም ደግሞ እያመሰገነ ማመስገን ጀመረ። ከዛ የተነሳ ህዝቡ ምን ማለት ጀመረ? እሱ ነው እሱ አይደለም። አንዳንዱ እንደዚህ ይላል፣ እሱ ይመስላል። ክብር ለኢየሱስ ይሁን። ማን ይመስላል? እሱን? አይ እሱ አይደለም፣ እሱ ሳይሆን አይቀርም። ኢየሱስ ጌታ። ወዲያውኑ ይላል። በዛ ምክንያት ብዙዎች አመኑ ይላል። ለምን ሲባል የሰውየውና የጌታ ቀን ነው ያ ቀን። ካጠገብ ያለው የአንተ ቀን ነው ዛሬ በለው። ንገረው፣ ንገረው፣ ንገረው። ድገምለት የመጨረሻ። አሜን አሜን። አላሳርፍም ያለ ነገር ዛሬ ይቆረጣል። እያስለቀሰ የቆየ ነገር ዛሬ ይቆረጣል። ተስፋ እያስቆረጠ የነበረ ነገር ዛሬ ይቆረጣል። አንድ ሰው ጮክ ያርግና ይቆረጣል ይበል። አሜን። ጌታ ምስክሬ፣ ዛሬ በጌታ ጸልዬ በዘይት ነው የምጸልየው። ጌታ ምስክሬ፣ በገባችሁበት ቦታ እግዚአብሔር ድል ይሰጣችኋል። እኔ ላመነ ሰው ችግር የለውም ይሁንለት። ለብዙ ዘመን አልነቀልም ያለ፣ ለብዙ ዘመን አልወድቅም ያለ እግዚአብሔር አምላክ ዛሬ ይጥለዋል። እኔ ጌታ ምልክት አድርግላቸው ነው ያለው። ምልክት ሳደርግ ነገ ሰኞ ስትገባ መልካም ይሆናል። ዛሬ ከሰዓት ወጥተህ ስልክ ስደውል መልካም ይሆናል። የሆነ አዋጅ ይገለበጣል። ላመነለት ሰው አባ ይሁንለት። ለኢየሱስም ዛሬ ይሁንለት። እስቲ ይሁንልኝ በሉ። ክብር ለኢየሱስ ይሁን። አሜን አሜን። አጠገብ ያለው ስለ አንተ እኔ አምንልሃለሁ በለው፣ በለው፣ ችግር የለም። ኢየሱስ ጌታ። ሃሌሉያ። አሜን አሜን። አንዳንድ ጊዜ አምኖ የሚሄዱ ሰዎች ከቤተ ክርስቲያን ውስጥ መልስ አግኝተው ነው የሚመለሱት። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ በጣም ትልቅ ቤተ ክርስቲያን ውስጥ ነውና አንድ ፓስተር እያገለገለ እዚህ ውስጥ በጣም እንደዚህ ኢንፌክሽን ህመም ውስጥ ያለ ሰው አለ እና እንደዚህ እንደዚህ ብሎ ሲጸልይ ሴት ነሽ እና እንደዚህ ኢንፌክሽን፣ የህመም ኢንፌክሽን የሚሰማሽ ሴት እዚህ ውስጥ አለሽ ምናምን ሲባል ሁሉም ጸጥ አሉ። ከዛን አንዱ ብድግ አለና እጁን አነሳ። ከዛ እንዴ አንተና ኢንፌክሽን አለብህ ሲል አይ ባለቤቴ ኢንፌክሽን ተብላለች አለ። ማመን እኮ ወዲያውኑ እንዳመንከው ይሁንልህ አለው። በማግስቱ ስትሄድ ነፃ ናት። እምነት ነው ወሳኝነቱ። ያለውን ነገር connect ማድረግ ነው። ኢየሱስ ጌታ። ያቺ ዮሐንስ ወንጌል ላይ ሲናገር ለብዙ ዘመን ደም የሚፈሳት ሴት ነበረች አይደል የሚለው ወንጌላዊ መጽሐፍ ላይ ሲሄድ በቃ ግልጽ የሆነ ነገር ለብዙ ዘመን 18 ዓመት ነው የሚለው ደሙ ፈሷል። በጣም ከባድ ነው አይደለም? 18 ዓመት ወር ቢፈስ አቅም ይኖረናል እንዴ? አይኖርም። እቺ ሴት ግን ኢየሱስ እስከሚመጣ ነበር እየጠበቀች ነበር። 18 ዓመት ደሟ ይፈሳት ነበረ። ከመድኃኒት ቤት ወደ መድኃኒት ቤት እንደዞረች ይናገራል። ነገር ግን ኢየሱስ ያድናል። ወዲያውኑ ኢየሱስ እያለፈ ነው የሚባለው ነገር ምን አደረገች ይላል? ሰማች። ከዛም ወዲያውኑ እንደዚህ አለች በልቧ፣ እኔ ሄጄ የልብሱን ጫፍ በነካሁለት። ክብር ለኢየሱስ ይሁን። የልብሱን ጫፍ በነካው ጊዜ የደሜ ምንጭ ምን ይላል? ዛሬ ካጠገብ ያለው ነካ አድርገውና ለብዙ ዘመን የከበደህ ነገር በለው። ዛሬ በለው። ድገምና ዛሬ በለው። ምንጩ ይደርቃል በለው። የሚያምን ሰው አለ? የሚያምን ሰው አለ? ጌታ ምስክሬ፣ በዚህ ቃል ዛሬ ነገሩ ይገለበጣል። እስኪ ይገለበጣል በሉ። ድገሙልኝ። የመጨረሻ። ሃሌሉያ። ክብር ለኢየሱስ ይሁን። ወደ 17 ላይ እንሄዳለን። ቁጥር 17፣ 30 ቁጥር 17፣ ቁጥር 17 ምን ያህል እግዚአብሔር ለእስራኤል ሕዝብ ቅርብ እንደሆነ፣ ምን ያህል ቅርበቱን እንደሚገልጥ ልንገር። በየትኛውም ሁኔታ እኛ ከእግዚአብሔር ቤት ወጥተን፣ ከእግዚአብሔር ሀሳብ ወጥተን፣ ከእግዚአብሔር ዓላማ ወጥተን እግዚአብሔር በእናንተ ሕይወት ላይ ያሰበው ነገር፣ በእኔ ሕይወት ላይ ያሰበው ነገር ይተዋል ብላችሁ እንዳታስቡ። እግዚአብሔር የገባላችሁን ኪዳን ሳይፈጽም በእርግጥ እነግራችኋለሁ ሞትን አትሞቱ። ለምን ሲባል የገባላችሁ ኪዳን ምን ይላል? ይፈጽማል። እግዚአብሔር ያወራላችሁ። እዚህ ጋር እንደዚህ አለ፣ እኔ ጤናዬን እመልሳለሁ ካለ በኋላ ምን አለ? ያገኘ ሰው ካለ እኔ ጤናዬን እመልሳለሁ፣ ከዛ ነው ቁስልንም እፈውሳለሁ ይላል እግዚአብሔር አለ። አንደኛ ጤናን እመልሳለሁ። መጽሐፍ ቅዱስ በሌላ ስፍራ ላይ ሲናገር እንደዚህ ይላል። ኢያሱ መጽሐፍ ላይ እንደዚህ፣ አንተም ታመልከኛለህ። ኢየሱስ ጌታ፣ አንተም ታመልከኛለህ፣ እኔም እህልና ውሃ፣ ኧረ መልሱልኝ እስቲ፣ የኔ ነገር በል ዛሬ በል ነፃ ይወጣል በል። አሜን አሜን። አንተም እኔን ታመልከኛለህ ካለ በኋላ እህልና ውሃን ምን እላለሁ?
ይባርካለሁ፣ አርቃለሁ።
በሽታን ከመካከል ኢየሱስ ጌታ። ዛሬ የሆነ መራቅ ያለበት ነገር አለ። አረ ከህይወት ላይ ዛሬ መራቅ ያለበት ይርቃል። ዛሬ መነቀል ያለበት ከህይወት ላይ ይነቀላል። አሜን ላለ በኢየሱስ ስም ይሁን። ኢየሱስ ጌታ። እንዳትደክሙ እሺ። እየጮህኩ ያለሁት እኔ እንኳን አልደክምም። ጌታ ይረዳል። ኢየሱስ ጌታ። አጠገብህ እንዳትደክም በለው። ወጋ ጎሸም አድርገው፣ ጎሸም አድርገው፣ ወጋ አድርገውና እንዳትደክም በለው። ኢየሱስ ጌታ። ዛሬ የድካም መንፈስ ይመታል። ያደከመ በኢየሱስ ስም ይመታል። በኢየሱስ ስም ይመታል። እስቲ ይመታል በሉ። አሜን አሜን። በእርግጥ አምናለሁ ኃይላችሁ ይታደሳል። የጸሎታችሁ ኃይል ይታደሳል። የጉልበታችሁ ኃይል ይታደሳል። ባዶ ያደረገ ነገር ዛሬ ይመታል። በኢየሱስ ስም ይመታል። እስቲ ይመታል። ድገሙና ይመታል።